ባይደን በመተካት የዲሞክራቶች እጩ ፕሬዝዳንት እንዲሆኑ የተጠቆሙት ካማላ ሃሪስ ማን ናቸው? የአሜሪካው ፕሬዝዳንት ጆ ባይደን ሀሳባቸውን መግለጽ ሲሳናቸው መታየታቸውን ተከትሎ ዲሞክራቶች አዲስ እጩ ለመተካት ሀሳብ እያቀረቡ ይገኛሉ። ባይደን ከምርጫው ፉክክር ሊወጡ ይገባል ወይ በሚለው ላይ የዲሞክራቲክ ፓርቲ ከፍተኛ ኃላፊዎች እየተነጋገሩ ሲሆን፣ ምክትል ፕሬዝዳንቷ ካማላ ሃሪስ እንድትተካቸውም ጥሪ እየቀረበ ይገኛል። በእድሜያቸው መግፋት ምክንያት ጥያቄ የተነሳባቸው ያሉት ባይደን በዚህ ምክንያት በምርጫው ሊሸነፉ ይችላሉ የተባለ ሲሆን፣ ዲሞክራቶች ካሁኑ በአዲስ የምርጫ ዘመን የ59 ዓመቷን ካማላን ቢያመጡ ይሻላቸዋል ተብሏል። ሆኖም ግን የምክትል ፕሬዝዳንቷ የተቀባይነት ደረጃ ዝቅተኛ እንደሆነ የሚነገር ሲሆን፣ ምክትል ፕሬዝዳንቷ ሆነው ባገለገሉበት ወቅትም የአገሪቱ መሪ ሆነው ለመመረጥ ምን ያህል ብቃት አሳይተዋል የሚለው ላይ ጥርጣሬ አድሯል። ካማላ ሃሪስ ወደ ፖለቲካው እንዴት ገቡም? ካማላ ሃሪስ በአሜሪካ ታሪክ ውስጥ የመጀመሪያዋ ሴት ጥቁርና የእስያ ዝርያ ያላቸው ምክትል ፕሬዝዳንት ሆነው በአውሮፓውያኑ 2020 ታሪክ ሰርተዋል። ከአንድ ዓመት በኋላ በ2021 ፕሬዝዳንት ባይደን የሕክምና ምርመራ ሲያደርጉ ለ75 ደቂቃ ያህልም የአሜሪካ ተጠባባቂ ፕሬዝዳንት ሆነው አገልግለዋል። በኦክላንድ ካሊፎርኒያ የተወለዱት ካማላ ወላጆቻቸው ስደተኞች ሲሆኑ እናታቸው ህንዳዊ፣ አባታቸው ደግሞ ጀማይካዊ ናቸው። አባትና እናታቸው የተፋቱት የ5 ዓመት ህፃን እያሉ ሲሆን፣ ያሳደጓቸው የካንሰር ተመራማሪና የሰብአዊ መብት ተሟጋች የሆኑት እናቷ ሻይማላ ጎፓላን ሀሪስ ናቸው። እናታቸው እሷንና እህታቸውን ማያን በኦክላንድ በነበረው ጥቁር ማህበረሰብ ውስጥ እንዲቀላቀሉ አድርገው እንዳሳደጓቸው ያስረዳሉ። እናቴ ሁለት ጥቁር ልጆችን እንደምታሳድግ በደንብ ተረድታው ነበር ሲሉም ካማላ ሀሪስ የሕይወት ታሪካቸውን በሚተርከው The Truth We Hold የሚል ርዕስ በተሰጠው መጽሐፍ ላይ አስፍረዋል። የምትኖርበት ሀገር አሜሪካ እኔንና እህቴን ማያን እንደ ጥቁር ልጆች እንደሚያየን ስለምታውቅም በራሳችን መተማመንና ኩሩ ጥቁር ሴቶች እንድንሆን ነው በጽናት ያሳደገችን ይላሉ። ካማላ በአሜሪካ ታሪካዊ እና ስመጥር በሆነው ሃዋርድ ጥቁር ዩኒቨርሲቲ ነው ትምህርታቸውን የተከታተሉትም። በዩኒቨርሲቲ ቆይታቸው ወቅት የደቡብ አፍሪካን ጨቋኝ አፓርታይድ ስርዓትን ለመገርሰስ በሚደረገውና የአሜሪካ የጥቁሮች ጭቆና ላይ በሚደረጉ ትግል ላይ ተሳትፎ ነበራቸው። እንዲሁም በካሊፎርኒያ ዩኒቨርሲቲ የጥብቅና ዲግሪያቸውን የተቀበሉ ሲሆን፣ በግዛቲቷ በተለያዩ አቃቢ ሕግ ቢሮዎች ውስጥ ሰርተዋል። በአውሮፓውያኑ 2010 የካሊፎርኒያ ጠቅላይ አቃቢ ሕግ ሆኑ። ከ6 ዓመታት በኋላም የአሜሪካ የምክር ቤት አባል ሴናተር ሆነው ተመረጡ። ከ4 ዓመት በፊት በነበረው ምርጫ የዲሞክራቲክ ፓርቲ ፕሬዝዳንታዊ እጩ ሆነው ለመመረጥ ዘመቻ ቢጀምሩም ገና በጅማሮ ላይ ነው ውድድሩን አቋርጠው የወጡትም። ሆኖም ጆ ባይደን ፕሬዝዳንታዊ እጩ ሆነው ከቀረቡ በኋላ እሳቸውን ምክትላቸው እንዲሆኑ በባይደን ተመረጡ። ካማላ ብልህ፣ ጠንካራ፣ ልምድ ያላትና በትግል ታሪኳ የምትታወቅ ናት ሲሉ ፕሬዝዳንት ባይደን ይመሰክሩላቸዋል። ባይደንና ካማላ ሃሪስ በአንድ ላይ ሆነውም የወቅቱን ፕሬዝዳንት ዶናልድ ትራምፕና ምክትል ፕሬዝዳንት ማይክ ፔንስን በማሸነፍ ተመረጡ። ምንም እንኳን ካማላ የመሪነቱን ስፍራ ባይዙም ለድላቸው ትልቅ ሚና እንደተጫወተ ይነገራል። ለዚህም ዲሞክራቶችን አሸናፊ ያደረጋቸውን 90% የጥቁር ሴቶችን ድምፅ በካማላ ምክንያት አግኝተዋል ተብሏል። ካማላ ሃሪስ በምክትል ፕሬዝዳንትነታቸው ምን አከናወኑ? የአሜሪካ ምክትል ፕሬዝዳንት ስልጣናቸው የሴኔቱ ፕሬዝዳንት ያደረጋቸው ካማላ ይህም ረቂቅ ሕጎች እኩል ድምፅ በሚያገኙበት ወቅት የመለያ ድምፅ በመስጠት ወሳኝ ሚና ነበራቸው። ያንን ስልጣናቸውን 32 ጊዜ የተጠቀሙበት ካማላ በአሜሪካ ታሪክም ይህንን ያደረጉ ምክትል ፕሬዝዳንት በመሆንም ክብረ ወሰን ጨብጠዋል። ፕሬዝዳንት ባይደንም ምክትል ፕሬዝዳንቷ ስለነበራቸው ሚና ሲናገሩ ካማላ የመጨረሻዋን ድምፅ የምትሰጠው እሷ ናት፣ ግምቶችን አትቀበልም፣ ከባባድ ጥያቄዎችን ትጠይቃለችም ብለው ነበር። አሜሪካ ጽንስ ማቋረጥን በሀገር አቀፍ ደረጃ መብት ያረጋገጠችበት Roe versus Wade የተሰኘው ሕግ መቀልበስን ተከትሎ የስነ ተዋልዶ ጤናን መብት ለማረጋገጥ ከ2 ዓመት በፊት በተለያዩ ግዛቶች ያደረጉት ጉብኝት ለካማላ የበለጠ እውቅናን አስገኝቶላቸዋል። ሆኖም ካማላ ሀሪስ በምክትል ፕሬዝዳንትነታቸው ያገኙት ተቀባይነት ዝቅተኛ እንደሆነ የህዝብ አስተያየት መለኪያዎች ያመለክታሉ። 538 የተሰኘው ተቋም ባሰባሰበው የህዝብ አስተያየት 51% አሜሪካውያን ካማላ በስልጣን ዘመናቸው ያሳዩት ብቃት ዝቅተኛ እንደሆነ ያምናሉ። ጥሩ ብቃት አሳይተዋል ያሏቸው 37% ብቻ መሆናቸውን የዚሁ ተቋም መረጃ ያሳያል። ይህም የሆነው ፕሬዝዳንት ባይደን ለካማላ የሰጧቸው ዋና ተግባር በአሜሪካ ደቡባዊ ድንበር ላይ ያለውን የፍልሰት መጠን መቀነስ ሲሆን፣ ይህንን ማድረግ ባለመቻላቸው ሊሆን እንደሚችል የቢቢሲ የአሜሪካ ልዩ ዘጋቢ ካቲኬ ታስረዳለች። ካማላ ጆ ባይደን በእጩነት ስለመተካት ምን ይላሉ? አምስት ዲሞክራት የምክር ቤት አባላት የ81 ዓመቱ ጆ ባይደን በሚቀጥለው ዓመት ጥቅምት መጨረሻ ከሚካሄደው የፓርቲው ፕሬዝዳንታዊ እጩነት ራሳቸውን እንዲያገሉ በግልጽ ጥሪ አቅርበዋል። የኦሃዮ ግዛት ተወካይ የሆኑት ቲም ራያን ካማላ ሃሪስ በእጩነት እንዲተኩ ሀሳብ አቅርበዋል። የእኛ የተሻሉት እጩ ካማላ ሃሪስ ናቸው ብዬ አምናለሁ። የሃሪስ እጩነት ባለፈው ካየነው ጆ ባይደን የበለጠ አደጋ ነው ለሚሉ በእውነታ ላይ እየኖሩ አይደለም ሲሉ ኒውስዊክ በተባለው መጽሔት አስፍረዋል። የካሊፎርኒያ ተወካይ የሆኑት አዳም ሺፍ በበኩላቸው ካማላ ገራሚ ፕሬዝዳንት ትሆናለች፣ ትራምፕንም ታሸንፋለች ብለዋል። የቅርብ ጊዜ የህዝብ አስተያየት መለኪያዎች እንደሚጠቁሙት ካማላ ከሪፐብሊካኑ እጩ ትራምፕ በኩል ከፍተኛ ፉክክር ቢገጥማቸውም ከባይደን የተሻሉ ሊሆኑ እንደሚችሉ ነው። በቅርቡ ሲኤንኤን በሰበሰበው የህዝብ አስተያየት 43% መራጮች ባይደን ፕሬዝዳንት እንዲሆኑ የሚፈልጉ ሲሆን 49% ትራምፕን ይደግፋሉ። ሆኖም ካማላ ሃሪስ እጩ ቢሆኑ 45% ድጋፍ የሚያገኙ ሲሆን 47% ደግሞ ለትራምፕ ድጋፋቸውን እንደሚሰጡ ተናግረዋል። ጆ ባይደን እንዲተኩ ሌሎች የቀረቡ ባለስልጣናት የካሊፎርኒያው አስተዳዳሪ ጋቪን ኒውስም፣ የሚቺጋን አስተዳዳሪ ግሬችን ዊትመር እና የትራንስፖርት መስሪያ ቤት ኃላፊው ፒት በተጌግ ናቸው። ሆኖም ካማላ ለፕሬዝዳንት ባይደን ያላቸውን ድጋፍ እየገለጹ ሲሆን ጆ ባይደን እጩአችን ነው፣ ከዚህ ቀደም ትራምፕን አሸንፈነዋል፣ እንደገናም እናሸንፈዋለን፣ በቃ ሲሉ ምላሻቸው ሰጥተዋል። ከዚሁ ጋር ተያይዞ ፕሬዝዳንት ባይደን ራሳቸውን ከምርጫ በማግለላቸው የሀገራት መሪዎች ምላሽ እየሰጡ ይገኛል። የአሜሪካው ፕሬዝዳንት ጆ ባይደን ራሳቸውን ከዘንድሮ ምርጫ ማግለላቸውንና ድጋፋቸውን ለምክትላቸው ካማላ ሃሪስ እንደሚሰጡ መግለጻቸውን ተከትሎ የተለያዩ ሀገራት መሪዎች መልእክት እያስተላለፉ ነው። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ውሳኔው ፈታኝ ነገር ግን ጠንካራ ውሳኔ ነው ሲሉ ገልጸውታል። ዘለንስኪ ለፕሬዝዳንት ባይደን አመራር ከፍተኛ አድናቆት አለኝ። ሀገራችን ፈተና ውስጥ በነበረችበት ወቅት ከጎናችን ሆነው ረድተውናል። የአሜሪካ ጥንካሬ እንደሚቀጥል ተስፋ እናደርጋለን በማለት በኤክስ ገጻቸው ሀሳባቸውን አጋርተዋል። የባይደን ውሳኔ ተከትሎ ክሬምሊን እንቅስቃሴው በቅርበት እየተከታተለ መሆኑን ገልጿል። የሩሲያ ፕሬዝዳንት ቃል አቀባይ ዲሚትሪ ፔስኮቭ ምርጫው ገና 4 ወራት ይቀሩታል። በእነዚህ ጊዜያት ውስጥ ብዙ ሊለወጡ የሚችሉ ነገሮች ይኖራሉ። ታጋሽ መሆንና የሚሆነውን በጥንቃቄ መከታተል አለብን። ለእኛ ቅድሚያ የሚሰጠው ያለብን ልዩ ወታደራዊ ዘመቻ ነው ሲሉ ተናግረዋል። ፕሬዝዳንት ባይደን ለእርስዎና ለነበሩት ቁርጠኛ አመራር እናመሰግናለን ያሉት የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኔዝ በዘመኑ ለዲሞክራሲያዊ እሴቶች፣ ለዓለም አቀፍ ደህንነት፣ ለኢኮኖሚ ብልጽግናና በአየር ንብረት ለውጥ ዙሪያ ባለን የጋራ ቁርጠኝነት ህብረታችን የበለጠ ጠንካራ ሆኗል ብለዋል። የእንግሊዝ ጠቅላይ ሚኒስትር ሰር ኪር ስታርመር የባይደንን ውሳኔ እንደሚያከብሩ ገልጸው በስራ ዘመናቸው አስደናቂ ነገሮችን አከናውነዋል፣ አሁንም ለአሜሪካ ሕዝብ ይጠቅማል ያሉትን ውሳኔ ወስነዋል ሲሉም አክለዋል። የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ በበኩላቸው ፕሬዝዳንት ባይደንን ለብዙ ዓመታት አውቀዋለሁ፣ እርሱ ታላቅ ሰው ነው። የሚያደርገው ነገር ሁሉ ለሀገሩ ባለው ፍቅር መሰረት በመሆኑ ውሳኔውም ለአሜሪካ የተሻለውን በማሰብ የተወሰነ ነው ብለዋል። ጆ ባይደን ሀገሩን ለዘመናት በትጋት ያገለገለ መሪ እንደሆነ በማንሳት ውሳኔውም ተገቢ ነው ያሉት ደግሞ የቼክ ሪፐብሊክ ጠቅላይ ሚኒስትር ፒተር ፊአላ ናቸው። የፖላንድ ጠቅላይ ሚኒስትር ዶናልድ ተስክ ፕሬዝዳንት ባይደን ዲሞክራሲንና ነጻነትን የሚያጠናክሩ ከባድ ውሳኔዎችን ብዙ ጊዜ ወስነዋል። ይህ ራስን ከምርጫ የማግለል ውሳኔ ግን ለሀገር የተሻለውን ከመመኘት የተነሳ ነው ብለዋል። ፕሬዝዳንት ጆ ባይደን በቀጣዩ የአሜሪካ ምርጫ እንደማይሳተፉ ማሳወቃቸውን ተከትሎ የሀገራት መሪዎች መልእክት እያስተላለፉ ይገኛሉ።